ለምን እናከብራለን? ለምን ማክበር አስፈለገን?
ታሪካዊ አጋጣሚ ዝም ብለን ሳንጠቀምበት እንዳናልፍ።
የምስጋና ቀን ወይም የምስጋና ጊዜ ነው።
ልዩነታችን ድክመት አይደለም።
ከ2000 በኋላ ኢትዮጵያን ከረሃብ ውጪ እንዲያስብ ማድረግ የምንችለው ዓለም እንዴት አድርገን ነው?
በሚያስማሙን ጉዳዮች ላይ በጋራ ልንመክር ልንዘክር እንችላለን።
ከጎዳና የሚያድረው ሰው ጀምሮ ብሔራዊ መግባባት እሱ ይመስለኛል።
በዓሉን ባከበርን በነጋታው ስማችን ወይም ደግሞ ይሄ የሚጠራው ጥላሸታችን ይጠፋል ወይ?
እንዴት ገጽታችን የዛን ቀን ይቀየራል ወይ? አይቀየርም። ይቀየራልም ብለን እኛ ሞኞች ተላሎች አይደለም።
ነጮቹ ስለ ጻፉ ወይም ሌሎች ስለ ጻፉ ብቻ ነው እንደ እኛ በረሃብ የምንገለጸው? አልተራብንም እንዴ? እውነት አይደለም?
ድህነትን ግን አሜን ብለን አልተቀበልንም፣ ደግሞ አንቀበልም።
ምን መስራት ስንችል ሳንሰራ ቀርተን፣ ምን ሀብት ኖሮን ወደ ሀብትነት ሳንለውጠው ቀርተን።
ራሳችን ለራሳችን፣ መንግስታችን ደግሞ ለኛ።
በዓል የሚለው ቃል የተለያየ ትርጉም እየተሰጠው ይመስለኛል። ፈንጠዝያ ተኮር አይደለም በዓላችን።
እንደ አገር እንደ ሕዝብ ከጎዳና የሚያድረው ሕፃን ጀምሮ ምን እንጠብቅ?
ድብልቅልቅ ያለ በዓል ሳይሆን ድብልቅልቅ ያለ ለውጥ።
አዎ፣ በዋዜማው ከፍ ያለ ድግስ እንደግሳለን። የምንደግሰው ግን ከግብር ከፋዩ ከሚገኝ ቤሳ ሳንቲም አይደለም።
ድግሱ ድልቁ የምትባለዋ ነገር በእሷ መልእክት እናስተላልፍ የምትባለዋ ነገር ቢታሰብባት ጥሩ ነው።
ሚሌኒየምን አታክብር፣ በዓል ደግሰህ በፈንጠዝያ አታክብር ብሎ ማወጅ አይቻልም። የእያንዳንዱ ኢትዮጵያዊ መብት።
ኢትዮጵያ በየ10 ዓመታቱ ትራባለች፣ እርዳታ ትጠይቃለች፣ ትለምናለች። አሁንም ደግሞ ይመጣል በ10 ዓመት አንዴ፣ አሁንም እንለምናለን።
ሼክ አላሙዲ ጥሩ ኢትዮጵያን የሚረዱ ናቸው። 60 ሺህ አይደለም 600 ሺህ ሰው አበላለሁ ቢሉ እሰየው፣ የሚከለክላቸው የለም።
ይህንን ድህነት ለአንድ ቀን ግብዣ ብቻ ሆድ መሙላት ማድረግ የለባቸውም። ልክ እንደ ባለ አሳው መረቡን ለድሃው ህብረተሰብ መስጠት አለባቸው።
ብሔራዊ መግባባት ማለት ብሔራዊ እርቅ ማለት አይደለም። እንግባባ ታረቅ አይደለም።
አለመግባባት ከፈለግን አለመግባባት ይቻላል። መግባባት ከፈለግን መግባባት ይቻላል።
አሁንም ዛሬም እንካ ችንጉረስ እሱንማ ፈረንጆቹ እኮ እየሰደቡንም እየሰጡን አይደለም እንዴ? እየሰደቡ በአንድ በኩል ይሰጡናል፣ በአንድ በኩል ይሰድቡናል።
እኛ የግድ ፈረንጆቹን ማስደንገጥ የምንችለው ጃን ሜዳ ላይ 60 ሺህ 600 ሺህ ሰው ስለጋበዝን ነው ወይ?
አሄ ኧረ እንደምናለሽ ዘመዴ ዋለኔ፣ ፍቅር ሲያጣ ሲራብ፣ ፍቅር ሲያጣ ሲራብ ነው እንጂ የሰው ሁሉ ጭንቀት። ኢትዮጵያ ፍቅር ናት በሉ እንጨዋወት፣ በሉ እንጨዋወት። በድልም ያድጋል ብለው 15 ቢወልዱ እንኳን ሰው ሊረዳ አይችልም ለሆዱን፣ አይችልም ለሆዱ። ዘመዴ ዘመዴ ገዳዬ ገዳዬ ወይራና ክትክታ ሲማግዱ አይቼ፣ ወይራና ክትክታ ሲማግዱ አይቼ አገላብጣለሁ የሰው ግንድ አግብቼ ዘመዴ ላልላልዬ ላልላልዬ ችኩል ሂልናዬ ተሎየናፈቀ፣ ችኩል ሂልናዬ ተሎየናፈቀ፣ ሳንዱች በመውደዴ በርገሩም አለቀን ዘመዴ ላልላልዬ ላሌ ላሌ ላልላልዬ ላሌ ላሌ።
አረ እንደምናለሽ ዘመዴ ዋለኔ ገዳዬ ገዳዬ። ሲወያዩ አትወያይ ሲሰሩ አትስሪና፣ ሲወያዩ አትወያይ ሲሰሩ አትስሪና፣ ሰው ውሎብኛል በይ ከቤትሽ ዋይና፣ ከቤትሽ ዋይና። ዘመድዬ እንዴት ነሽ? ወሬና ለከፋ ራስን አብልጠን በሚሰራው ሰው ላይ አይናችን አፍጠን እግዚአብሔር ወይ መንግስት ቤታችን መጥቶ ስራ የሚሰጠን ዘመድዬ እንዴት ነሽ? ገዳዬ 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 ገዳዬ።
ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ ዛሬ የምንነጋገረው በኢትዮጵያ ሚሌኒየም ወይም ሺህ ዓመት ላይ ነው የሚሆነው።
ሰው ሁሉ እንደሚለው ሚሊኒየምን ባየሁ ቢሊኒየምን ባየሁት ይላሉ። ግን ሰው እኔም አላየሁትም፣ ገና ላየው ነው፣ ገዛ ላየው ነው። አሁን 81 ቀን ነው ምናምን ይቀረዋል። በቴሌቪዥን እዛ ብስኩት ቤት 81 ቀን ይቀረዋል ምናምን 73 ቀን ምናምን ይላሉ። ዝም ብሎ ግማሹ ለሽቀላው ነው የሚያስበው። ጋኖች ይመጣሉ፣ አረቦች ይመጣሉ እያሉ ግማሹ ዝም ብሎ ይጠማጠማል። እኔ በጉጉት ነው የሚጠብቀው። ሁሉም በጉጉት ነው የሚጠብቀው።
ምን ይዞ የሚመጣ ይመስላል? ምን ይመስላል? እስቲ ሚሌኒየም ለአንተም ታስበው።
ምን ይዞ ይመጣል? አሪፍ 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 ይመስላል። ግን አሪፍ ነው ይመስላል። ምኑ እንትኗ ይሄ ኧረ አይደለም። ሚሊኒየም ማለት ከአንድ ሰው ዘመን መለወጥ ኧረ አልገባኝም አባባ።
ከቅርብ ጊዜ ወዲህ በጣም ገኖ የሚወራለት ጉዳይ አለ በሀገራችን፣ ሚሌኒየም። ከልጅ እስከ አዋቂ ሁሉ ሰው የሚያነሳው ጉዳይ ይመስለኛል። ሚሌኒየም ምንድን ነው ስንል የብዙዎች አስተሳሰብ ግን የተለያየ ይመስለኛል። ለምሳሌ እኔ አንድ እማቃት ወዳጄ ያለችኝን ልንገራችሁ። እንዲህ ተሰብስበን እያወራን ሚሌኒየም ማለት የሆነ ቀጭን ረጅም ሰውዬ ይመስለኛል ብላኝ ታውቃለች። እና ሁላችንም የየራሳችን አስተሳሰብ ሊኖረን ይችላልና እሱን ግልጽ በማድረግ ምናልባት ከዚህ ነገር የምናገኘው ጥቅም ካለ ወደ አንድ አቅጣጫ እንድንሄድ በማሰብ ነው ይህንን ርዕስ የመረጥነው። እስቲ ሚሌኒየም በአማርኛ ምን እንበለው? መጀመሪያ ለመግባባት እንዲያመቸን ሚሌኒየም ምንድን ነው? በአማርኛስ ምን አይነት ቃል እንጠቀም?
እርግጠኛ ባልሆንም እልፍ ዓመት።
ሚሌኒየም የ1000 ዓመት ጊዜ ማለት ነው።
ስለዚህ በአማርኛ ምን ይባል? አማርኛ እልፍ ዓመት።
አማርኛ ያለው የኖረ ቃል ነው። ሺህ ዓመት ነው። ምክንያቱም ስምንተኛው ሺህ ስንል ኖረናል። እልፍ ማለት 10,000 ማለት ነው። ግዕዝ ካስፈለገ ደግሞ አምአት ነው። አስርቱ ምዕት ማለት ነው። 1000 ማለት ነው።
እልፍ አያስኬድም ማለት ነው።
እልፍ ፈጽሞ አያስኬድም።
10,000 ስለሆነ
10,000 ነው። እልፍ ራሱ ሲጻፍ የግዕዝ አሃዝ የ የ ተሳስሮ ነው። ያ ማለት
መቶ በባርኔጣ ተያይዞ ሁለት መቶዎች።
አናቱ ላይ አለ። ተያይዞ ነው። ይሄ capital ና small አድርገንም እንጽፈዋለን። ልክ እንደ Roman number ማለት ነው። ስለዚህ ያ ማለት አንዱ የ ማለት መቶ ሁለት ዜሮ ነው።
መቶ።
ሁለተኛው የ ደግሞ ሁለት ዜሮ ነው።
ስለዚህ
አራት ዜሮ ማለት 10,000 ነው። ስለዚህ ሺህ ዓመት ገላጭ ነው።
እንግሊዘኛ ትርጉሙ ከላቲን የመጣ ነው። ሁለት ነገሮችን ይይዛል። Mille 1000፣ annum ዓመት፣ ሺህ ዓመታት ነው። ሲተረጎም ሁለት ትርጉም አለው። አንዱ 1000 ዓመት ሊሆን ይችላል፣ ወይም ደግሞ የ1000 ዓመት መጨረሻ ወይም መጀመሪያ ነው።
Mille annum 1000 ዓመት የሚለውን የሚገልጽ ከሆነ በአማርኛ መጀመሪያ እሱን ምን ብለን እንስማማ?
ሺኛ።
Okay፣ ሺኛ። እኔ ግን ሺኛ ያስኬዳል ወይ ነው ጥያቄ።
ሚላነም የላቲን የመጣውና በእንግሊዝኛ የሚባለውም ቢሆን 1000 ዓመት ለማለት ይመስለኛል። 1000 ዓመት የሚለው ላይ መስማማት አንችልም ወይ? የግድ ሺኛ መባል አለበት ወይ?
እንግዲህ ይሄ የአማርኛ ምሁራን የበለጠ ሊያጸዱት የሚችሉት ጉዳይ መሰለኝ።
ሚሌኒየም የሚለው ቃል እንደተባለው በሁለታቸው እንደተብራራው ማብራሪያው ትክክል ነው። ነገር ግን ወደ አማርኛ ስናመጣ ሁለት መንገድ ነው የሚኖረው። አንደኛ 1000 ዓመት ማለት ነው፣ በጥሬው ቁጥር ነው የሚያመለክተው። ሁለተኛ ደግሞ 1000 ዓመት ያ ድርጊቱን፣ አከባበሩን፣ በዓሉን ነው የሚያመለክተው። ስለዚህ ሚሌኒየም የሚለውን ቃል እንግሊዘኛ dictionary ላይ ሄደን ብንመለከተው አንዱን ብቻ አይደለም የሚገልጽልን፣ አከባበሩንም በዓሉንም ድርጊቱንም ይሄ 1000 ዓመት ተጠቅልሎ የመጣው በአንድ ተቆጥሮ የሚደረገው የአከባበር ስርዓትም ሚሌኒየም ነው የሚባለው። ስለዚህ ቀጥታ ስንተረጉመው በሁለት አይነት መልኩ ብናየው፣ ሺህኛ ሺህ በሚለው ግን ቀጥታ ትርጉም እስማማለሁ።
ሚሌኒየም ማለት 1000 ዓመትን የሚይዝ ከሆነ የኢትዮጵያ ሚሌኒየም ብለን ስናወራ የኢትዮጵያ 1000 ዓመት ብንል ልዩነት ያለው ሰው አለ?
ምንም ተቀጥላ ሳይኖረው 1000 ዓመት ብቻ ማለቱ ምናልባት ሙሉ ለሙሉ ግልጽ የሚያደርገው አልመሰለኝም በእኔ አስተሳሰብ።
ገና ልንሄድ ነው። አሁን ሁለተኛው፣ ሶስተኛው፣ አንደኛው እናወራለን።
በሱ ከሆነ እስማማለሁ።
ተሳታፊዎቹ ከጠቀሷቸው ትርጉሞች ውስጥ አንድ ያልተጠቀሰ ነገር አለ ስለ ሚሌኒየም። ሚሌኒየም ማለት ወደፊት የሚመጣ ጊዜ የልማት፣ የደስታ፣ የብልጽግና ለሁሉም የሚል ደግሞ ትርጉም አለው።
ስለዚህ የኢትዮጵያ 1000 ዓመት እያልን ማውራት እንችላለን ማለት ነው ካሁን በኋላ። ይሄ የሚመጣው የኢትዮጵያ 1000 ዓመት አከባበር ሁለተኛው ሺህ በዓል ይመስለኛል። ምንድን ነው ዓላማው? ደማቅ በዓል ነው ወይስ እንዴት እንተርጉመው? ቅድም ከፕሮፌሰር የተነሳ ጅምር ነገር አለ፣ ግን እንዴት ይተረጎማል መጪው የኢትዮጵያ 2000 ዓመት? የሆነ ድብልቅልቅ ያለ ድግስ ሊመስለን ሁሉ ይችላልና እስቲ እንዴት ነው የሚተረጎመው? እንዴት እናስበው?
ድብልቅልቅ ያለ በዓል ሳይሆን ድብልቅልቅ ያለ የስራ ለውጥ ይሆናል ብዬ ገምታለሁ። ያው ሚሊኒየም እንዴት ይተረጎማል የሚለው እንትን አካሄዳችን የለውጥ ዘመን ለማለት ያህል በእኛ በወጣቶች ስም ልንተነትነው እንችላለን። ለውጣችን በእኛ በኩል ወይም ከነበረ ለውጥ ምን ግንዛቤ ያለው፣ ምን ግንዛቤስ ምን ይዘናል የሚለው ነገር አብሮ የሚታይ ይመስለኛል። ድብልቅልቅ ያለ በዓል ሳይሆን ድብልቅልቅ ያለ ለውጥ ይዘን እንታያለን።
በመሰረቱ ይሄ 2000ው ለኢትዮጵያውያኖች በጣም ደስ ሊያሰኘን ይገባል። በስሙ ብቻ 2000 ራሱ ብዙ ነገር ያለፍንባቸው ብዙ ነገሮች አሉና ከአሁን በኋላ ግን ልክ 2000 ላይ አብቅቶ ጥሩ ጥሩውን ነገር ብቻ በመያዝ አገር ማሳደግ፣ ብዙ ለውጦችን ለማድረግ መጣር፣ ይሄ ድህነት የሚለውን ነገር፣ በሽታ የሚለውን ነገር ለማጥፋት ወጣቱ አዛውንቶቹም ባላቸው ልምድ መጥፎውን ሳይሆን ጥሩ ጥሩ ለወጣቶቹ በማስተማር አገራችን በደንብ አድጋ ለሶስተኛው ሺህ እጅግ በጣም ጥሩ ወይም እንደው ከነበረው ከአውሮፓውያቹ ከፍ ያለ እድገት አሳይታ እኛ እንኳን ባንደርስ የሚደርሱት ልጆች በደስታ እንዲቀበሉት እግዚአብሔርን እንለምነዋለን።
ቆይ ጥያቄን ልቀይረው። ለምን እናከብራለን? ለምን ማክበር አስፈለገን? ከዚህ እንጀምር። ለምን እናከብራለን? የኢትዮጵያን 2000 ዓመት በዓል፣ 2000ኛ ዓመት በዓል ልንለው እንችላለን። ለምን እናከብራለን?
ጥያቄው ጥሩ ይመስለኛል። ለምን እናከብራለን? ቆም ብለን ምን እንደነበርን፣ ምን መስራት እንደምንችል፣ ምንስ መስራት እንደሚገባን ማሰብ ስለሚያስፈልገን ይመስለኛል። ይሄንን አስፍተን ስንናገር ስናስብ ብዙ ተግባራትን ማሰብ እንችላለን።
ወይም ደግሞ ብዙ ያልተደረጉትንና የተደረጉትን ነገሮች መለስ ብለን ማስተዋል እንችላለን። ይህ ማለት የህብረተሰባችንና የሀገራችን ሕይወት እዚህ ላይ ከደረሰ ወደፊትም መቀጠል ካለበት ይቀጥላል ብለን ስለምናስብ የማሰቢያ እጅግ በጣም በጥልቀት የማሰቢያ ጊዜ ይሆናል። ለዚህ ነው ማክበር ያለብን። በአመታቱ አቆጣጠር አሁን ቅድም 1000 ዘመን በተባለው ተስማምቼ ነበረ በልቤ። አሁን ደግሞ 2000 ዓመት፣ ሶስተኛ ሺህ ዓመት ምናምን የሚባል ሰምቻለሁ። ብዙ አይነት አቆጣጠሮች ስላሉ ይሄ አንዱ የአቆጣጠር ተመን ነው እንጂ ሁሉንም የሚያጠቃልል የአቆጣጠር ተመን ስላልሆነ ወይም ሌላ ክርክር ያስፈልጓል ካልተባለ በስተቀረ ባለፉት ሺህ ዓመታት ምን ሰራን አልሰራንም፣ በሚቀጥለው ሺህ ዓመት ምን እንሰራለን፣ ምን ይገባል በሚለው ብናተኩር የተሻለ ይመስለኛል። አመሰግናለሁ።
እኔ የማስበው ከግል ህይወታችን ጀምሮ እስከ ሀገር ድረስ ያለውን ለውጥ ለማምጣት ነው። ምን ማለት ነው? እኔ በግል ህይወቴ ከሚሊኒየሙ ጊዜ ጀምሮ ምን መሆን እፈልጋለሁ የሚል ራዕይ ሊኖረኝ ይገባል። በ institution በተቋም ደረጃ ምን ለውጥ መምጣት በሚል እዛ ያሉ ሰራተኞች፣ እዛ ያሉ የስራ ኃላፊዎች ማሰብ ማወቅ አለባቸው። ራዕይ ሊኖራቸው ይገባል። በተመሳሳይ በሀገር አቀፍ ደረጃ ኢትዮጵያ ምን መሆን አለባት የሚል ነገር ታይቶ ለውጥ መምጣት አለበት ነው። ይሄ ዋናው ምክንያት እንደተባለው እኛ ሀገሪቷ በቂ resource ያላት ሁሉ ነገር የተሟላላት ነው። ግን እድሉን ተጠቅመን አልለማንም፣ አላደግንም። ስለዚህ ይሄ ጥሩ አጋጣሚ ጥሩ ጊዜ ነው። ስለዚህ አስበን በየደረጃው ያለ ተቋም በየደረጃ ያለ ኃላፊም ይሁን ሰራተኛ ከግል ህይወቱ ጀምሮ ለውጥ ላምጣ ብሎ ቃል የሚገባበትና ለዛ የሚሰራበት ጊዜ ነው እና ይሄ ነው ዋናው መነሻ ምክንያት ይሄ ነው ብዬ ነው የማስበው።
ሲጠቃለል እስካሁን ያለው ሀሳብ ገና ብዙ ክርክሮች ስላሉን ነው። ልዩነት ያለ ብቻ አዳምጣለሁ። ባለፉት 2000 ዘመናት ቢያንስ አለዛም 100 ዓመትም ይሁን 1000 ዓመትም ይሁን ወደ ኋላ ተመልሰን የመጣንበትን ታሪካዊ ሁኔታ ቆም ብለን የምናስብበትና የነበሩንን ጥሩ ነገሮች እና ጥሩ ያልሆኑ ነገሮች ለይተን የወደፊቱን የምናቅድበት የማሰቢያ ራሳችንን የመጠየቂያ ጊዜ ነው ከሚለው የወጣ ሀሳብ ያለው ብቻ ላዳምጥ።
አሁን የተባለው እንደተጠበቀ ሆኖ የምስጋና ቀን ነው ወይንም የምስጋና ጊዜ ነው። እግዚአብሔር አምላክ ዓለምን ከፈጠረ በኋላ በሰባተኛው ቀን አረፍ ብሎ ባየው በሰራው ስራ እንደተደሰተ ሁሉ እኛም የእግዚአብሔር ፍጡራን በመሆናችን እግዚአብሔርን በመከተል በአንድ በተወሰነ ዘመን በተወሰነ ጊዜ ለተሰራው ስራ ቆም ብለን እግዚአብሔር አምላካችንን የምናመሰግንበትና ደስታችንንም የምንገልጽበት ቀን ጭምር ነው።
ይሄ ሃይማኖታዊ አስተሳሰብ ነው። ልንቃወመው እና ልንከራከረው የምንችለው አይመስለኝም። የመጀመሪያውንም ሀሳብ ጭምር አንድ ላይ ይዘነው የተለየ ሀሳብ ካለ ብቻ ኦርቶዶክስ ጨረስ። እኛ የጠራነው ከኢትዮጵያ ኦርቶዶክስ አንድ ተወካይ ነው። ደውለው ግን ምንድነው የጠየቁን? እንደ አንድ ተወካይ ነው የምንሳተፈው፣ ግን የኮሚቴ አባላት ብዙ ስለሆንን እንዳለን እንምጣ ወይ አሉኝ። መምጣት ትችላላችሁ፣ የምትሳተፉት ግን እንደ አንድ ተሳታፊ ነው ብያቸዋለሁ። እርግጠኛ ነኝ እነሱም ያውቃሉ። ሌሎቻችን ምናልባት ሃይማኖታዊ ተጽዕኖ ያለው ሾው እንዳይመስለን ነው ይህን ግልጽ ማድረግ ያለብኝ።
የሚሌኒየሙ በዓል ወይም የሁለተኛው ሺኛ ዓመት መሸኛና ሶስተኛውን መቀበያ በዓላችን ከተቻለ የሁሉንም ካልተቻለ የአብዛኛዎቹን ብሔር ብሔረሰቦች፣ ህዝቦች፣ ሃይማኖቶች፣ ቋንቋዎች፣ ባህሎች፣ አስተሳሰቦች የሚያንጸባርቅ መሆን ይጠበቅበታል የሚል አመለካከት አለ።
ይሄን ለማንጸባረቅ ነው የምናከብረው።
ወደሚል እንውሰደው። ለምን ነዋ ጥያቄ?
ድጋሚ ማናገኘው ስለሆነ።
እሺ፣ አጭር ጥሩ ነው።
ትንሽም ይሁን ይብዛም ታሪክን ሰርተናል። ይህን የሰራነውን ታሪክ ለሚቀጥለው generation ለማስተላለፍ ማክበር አለብን ብዬ አስባለሁ።
እኔ በሁለት መልኩ ባቀርበው ደስ ይለኛል። አንደኛ፣ አሁን ከቅርብ ጊዜ ወዲህ በሚዲያዎች የተለያዩ የማስታወቂያ ፕሮግራሞች ሲካሄዱ ውስጤ የነበረው ግንዛቤ ስለ ሚሊኒየም የተለየ ነው። ይህም ምን ለማለት ነው? ይህ campaign ከመኖሩ በፊት ባይኖር ኖሮ 2000ን አሁን ሚሊኒየምን ማከብረው እንዴት ነው? እንደ ማንኛውም እንቁጣጣሽ ይሆናል። ከዛ በኋላ ግን ያለኝ አመለካከት ምንድን ነው? ሌሎቹ ከጠቀሱት ውጪ እንደ ጥሩ አጋጣሚ የውጪ ዜጎችን ሀገራችንን በተመለከተ ያላቸውን ግንዛቤ ለመለወጥና ውጪ በስደት ላይ ያሉ ኢትዮጵያውያን ፊታቸውን ወደ ሀገራቸው እንዲያዞሩ የሚያስችል ጥሩ መድረክ ለመፍጠር ነው ብዬ አስባለሁ።
ይህን ባህል ማክበር ያስፈልጋል ብዬ የማስበው ወይም አገራዊ ራዕይ እና ብሔራዊ መግባባትን እርስ በርስ ይሄ ትውልድ አሁን ያለፈው ትውልድ እርስ በርስ በተለያየ ፖለቲካ ይሁን በተለያየ አመለካከት እርስ በርስ እንትን ተጠፋፍቷል። ስለዚህ ብሔራዊ መግባባት ተፈጥሮ ለሚቀጥሉት ዓመታት ሀገሪቷን ለመለወጥ ያለንን አስከፊ ስም ወይም መልካም ዝና የነበረውን ለውጠን በአዲስ መንፈስ በአዲስ አመለካከት እንድንለውጥ የሚያደርግ እንዲሆን እና በተለያዩ መካከል ውይይቶች እንዲኖሩ የተለያዩ ስትራቴጂዎች እንዲነደፉ ለማድረግ ነው እንጂ ፈንጠዚያና ድብልቅልቅ በዓል ለመሆን አይደለም።
የሁለተኛው ሺህ ዓመት በዓል አከባበር ምክር ቤት መቋቋሙን እናውቃለን። የዛ የሴክሬታሪያት ምክትል ኃላፊ ይመስሉኛል አቶ ሙሉጌታ እዚህ መሀላችን ይገኛሉና እስቲ ምንድን ነው ዓላማው የዚህ ምክር ቤት አጠር አድርገው በተለያየ መድረክ የገለጹት ስለሆነ ባጭሩ ለምን በዓሉን ማክበር አስፈለገን?
በአጠቃላይ እዚህ ያሉት ወንድሞችና እህቶች የሰጡት አመለካከት እንዳለ ሆኖ በጣም ጠቃሚ ነው። በመንግስት በኩል የሚከበርበት ዋነኛ ምክንያት ይሄ ከፍተኛ የዘመን ቅብብሎሽን ማዕከል ያደረገ ታሪካዊ አጋጣሚ ዝም ብለን ሳንጠቀምበት እንዳናልፍ ነው። በእንግሊዘኛ milestone የሚሉት ነው። እንግዲህ ከፍተኛው አጋጣሚ እንዲያመልጠን አያስፈልግም። እንግዳው መንግስትና ሕዝብ ተባብሮ እንዴት ያክብር በሚባልበት ጊዜ የትም ሀገር እንደሚደረገው እንደዚህ አይነት ከፍተኛ አገር አቀፍ በዓል ሲዘጋጅ የመሪነቱን የአስተባባሪነቱን ስራ የሚሰራው መንግስት ነው። ይህን በማድረግ አራት አብይ ተግባራትን አከናውናለሁኝ ከህዝብ ጋር ሆኜ ብሎ ነው። የመጀመሪያው ቅድም አንድ ወንድማችን ያነሱት ነው። በሀገር ጉዳይ ላይ ብሔራዊ መግባባት ተፈጥሮ ህዝቡ ብሩህ ተስፋ ይዞ ወደ ሶስተኛው ሺህ ወይም ሶስተኛው ሚሌኒየም እንዲሸጋገር በሀገራዊ ጉዳይ ላይ የጋራ ስምምነት፣ ለምሳሌ የዲሞክራሲንና የመልካም አስተዳደርን አድማስ በማስፋት የጋራ መግባባት መፍጠር ይቻላል። ድህነትን ድባቅ በመምታት የጋራ አመለካከት፣ የጋራ መግባባት ሊፈጠር ይችላል። በሁለተኛ ደረጃ ደግሞ በተለያየ መልኩ የተለያየን እኛ ኢትዮጵያኖች ልዩነታችንን እንደ negative ነገር መቁጠር የለብንም። ልዩነታችን ድክመት አይደለም፣ የጥንካሬያችን አንዱ ምልክት ነው። ልዩነት መኖር አለበት።
ያ ልዩነትን እንዴት እናቻችለው፣ እንዴት ተቻችለን መኖር ይቻላል በሚለው ላይ ብሔራዊ ይሁንታ ወይም እንግሊዞች national consensus የሚባለውን ነገር ማግኘት እንችላለን በዚህ አጋጣሚ ተጠቅመን። በሶስተኛ ደረጃ ደግሞ ሁላችንም እንደምናውቀው ይች ሀገራችን የሺዎች ዓመት ታሪክ ያላት ግን እሴቶቿን የዓለም ሕብረተሰብ በደንብ አድርጎ ያላወቀበት ሁኔታ ስለሆነ ይሄን አጋጣሚ ተጠቅመን እሴቶቻችንን ለዓለም ሕብረተሰብ የምናሳውቅበት፣ በይበልጥ በተጠናከረ መልኩ የምናሳውቅበት መሆን አለበት። አራተኛ ደግሞ ሁላችሁም እንደምትገነዘቡት የኛ አገር ገጽታ ጥላሸት ከወረረው ዘመናት ሆነውታል። አልፎ ተርፎ ዛሬ የኦክስፎርድ dictionary ብትገዙ famine ለሚለው የእንግሊዘኛ ቃል ኢትዮጵያን እንደ ምሳሌ እስከ ማድረግ የደረሰበት ሁኔታ ነው። ይሄ በጣም የሚያሳዝን ስለሆነ አጋጣሚውን ተጠቅመን ይሄንን ጥላሸት እንጠበው ከገጽታችን ላይ ነው። በእነኚህ አራት አብይ ዓላማዎች ዙሪያ የኢትዮጵያ ሕዝብና መንግስት ተአምር ሊሰሩ የሚችሉበት ወቅት ካለ ይሄ የሚሌኒየም ወቅት ነው ተብሎ ነው የሚታመነው።
ሁለት ጥያቄዎች ነው የሚኖሩኝ እዚህ ላይ። ተደጋግሞ ብሔራዊ መግባባትን በተመለከተ ይነሳል። አሁን በምን ላይ ነው የሚለውን ገልጸውልናል። ግን ያ ብሔራዊ መግባባት እንዴት ነው የሚመጣው? አንደኛው ጥያቄ ነው። ሁለተኛው ደግሞ ጥያቄ የኢትዮጵያን ገጽታ መቀየር ይባላል። መቀየሩን ማንም ኢትዮጵያዊ የሚጠላው አይመስለኝም። እንዴት ነው የሚቀየረው? ለምሳሌ ከረሃብ ጋር ተያይዛ የምትገለጽበት ሁኔታ አለ። እውነት ነው። ብዙ ኢትዮጵያውያን የሚያሳፍረንና ቢቀየር የምንወደው ነገር ነው። ግን እንዴት ነው የሚቀየረው? በተለይ ከዚህ ከሁለተኛው የኢትዮጵያ ሺህ ዓመት ጋር በተያያዘ እነዚህ ሁለት ነገሮች ሊቀየሩ ይችላሉ ወይ? ብሔራዊ መግባባቱ እንዴት ይመጣል? ሁለተኛ ደግሞ የኢትዮጵያ ገጽታ ከዚህ ዓመት ጋር አያይዘን በምናደርገው አሁን በጀመርነው ጥረት መቀየር ይችላል ወይ? ሰይ ከ2000 በኋላ ኢትዮጵያን ከረሃብ ውጪ እንዲያስብ ማድረግ የምንችለው ዓለም እንዴት አድርገን ነው? ሁለቱ ነገሮች።
እሺ፣ የመጀመሪያውን ጥያቄ ብሔራዊ መግባባት ማለት ልዩነት አለመኖር ወይ የልዩነቶች መጥፋት ማለት አይደለም። ብሔራዊ መግባባት ማለት በሚያስማሙን ጉዳዮች ላይ፣ በሚለያዩን ጉዳዮች ሳይሆን በሚያስማሙን ጉዳዮች ላይ በጋራ ልንመክር ልንዘክር እንችላለን ማለት ነው። ነገርኩ። ወደ ኋላ መመለስ የለብንም። ዲሞክራሲን አድማሱን ዳር ድንበሩን ማስፋት አለብን። ይሄ የጋራ አመለካከት ነው። መልካም አስተዳደርን የሚጠላ ሰው የለም። የመልካም አስተዳደር ዳር ድንበር መስፋት አለበት። በዚህም የጋራ መግባባት፣ ልዩነት ግን እንዳለ ነው፣ መኖርም አለበት፣ ወደፊትም ይኖራል።
በነገራችን ላይ የሚያነሷቸው ሀሳቦች በሙሉ እኔ በግሌ ምንም ጥያቄ የማነሳባቸው ጉዳዮች አይደሉም። እንዴት የሚለው ነው ጥያቄ። እንዴት ይመጣል? ብሔራዊ መግባባት ሲባል ለምሳሌ ድህነትን ማጥፋት ብለን ስንነሳ ከጎዳና የሚያድረው ሰው ጀምሮ ብሔራዊ መግባባት እሱ ይመስለኛል። የሚያምንበትና የሚቀበለው ማድረግን ይመስለኛል የሚያሳየው ብሔራዊ መግባባት ሲባልና ያ እንዴት ይመጣል ነው የኔ ትልቁ ጥያቄ።
የሚመጣው ይኸውልህ እንዲህ አይነት መድረክ ይሄ ነው እንጂ ፓርላማ በሚያወጣው አዋጅ አይደለም። እኔና አንተ ለመቀየር መቀየር አለብን። ይሄ ነው እኛ ያስቸገር ምንድን ነው? ሁላችንም ከ politician ኦች ጀምረው እስከ ታች ድረስ ተቀየሩ ተቀየሩ፣ ህብረተሰብ መቀየር አለበት ነው እንጂ የሚለው እኔ ከሚለው አይጀምርም። ይችን ጣት ወደ አንዱ ላይ ስጠነቁል ሶስቱ ወደ እኔ ነው የሚያመለክተው። እኔ መቀየር አለብኝ መጀመሪያ። ስለዚህ ለመቀየር መቀየር አለበት የሚለውን ከወሰድን ወደዛ እንደርሳለን። በሁለተኛ ደረጃ የጠየከኝ ጥያቄ ደግሞ የገጽታ ጉዳይ ነው። ድሃ አይደለንም አይደለም፣ ድሃ ነን። አሁን በተያያዘው ጎዳና ግን ከሄድን ዓለም ኢትዮጵያ ለሚለው ቃል የሚሰጠው ትርጉም ድህነትን ነው።
ድህነት ኢትዮጵያዊ አይደለም፣ መሆንም የለበትም ማለት አለበት ይሄ ህዝብና ትውልድ። ይሄንም ማለት ነው። እና ይሄን በማድረጋችን ገጽታችንን እንቀይራለን።
አይደለም በማለት አለመሆን እንችላለን ወይ ነው ትልቁ ጥያቄ።
አይደለም፣ ድሃ አይደለንም አይደለም። ድህነትን ግን አሜን ብለን አልተቀበልንም፣ ደግሞ አንቀበልም። ድህነትን በ application ያመጣ ነው አይደለም፣ እንዲቆይም የምናደርገው ደግሞ አይደለም። በተቻለ ፍጥነት ይህንን ድህነት እንቀርፋለን የሚል።
ስለዚህ አሁን መግባባቱ የሚፈለገው ምን ላይ ነው? ድህነት ይጠፋል ሳይሆን የሚጠበቅ የሚመስለኝ ድህነትን ማጥፋት እንደምንችል እና እንደማንቀበለው የምንተማመንበት ጊዜ ነው በሚል እንግባባለን።
ከዛ ቁርጠኛ ሀሳብ ወስደን የስራ ክቡርነትን አምነን ወደፊት መገስገስ ማለት ነው።
የምንቀበልበት ጊዜ።
ጊዜውን ዋዡት ነው።
የበዓሉ ወቅት።
ጊዜውን ዋዡት ነው። ጊዜውን እንዋዠው ነው።
በመጀመሪያ ለዛች ቀን ለመድረሴ ልዑል እግዚአብሔር የተመሰገነ ይሁን። ግን አሁንም ለሚሊኒየም ጽህፈት ቤቱ ምናምን ብቻ የምጠይቀው ጥያቄ እንዳለኝ፣ በዓሉን ባከበርን በነጋታው ስማችን ወይም ደግሞ ይሄ የሚጠራው ጥላሸታችን ይጠፋል ወይ? የሚጠፋውስ ይሄንን በማስተባበርና በመንገር ነው ወይንስ የስራን ባህላችንን በማሳደግ ነው? እኔ እዚህ ጋር ትንሽ አልገባኝምና እንደው ግልጽ የሆነ ነገር ቢነገረኝ ደስ ይለኛል።
ቅድም ብሔራዊ መግባባት ለሚለው ለተናገሩት ነው። ምንድነው፣ መጀመሪያ ከሁሉም ህብረተሰብ ላይ national reconciliation ያስፈልጋል። ያ ደግሞ መጀመሪያ
ብሔራዊ መግባባት እና ብሔራዊ ጌታዬ እንትን ያልከኝ መሰለኝ misinterpret።
ቆይ።
ብሔራዊ መግባባት ማለት ብሔራዊ እርቅ ማለት አይደለም። እንግባባ ነው እንጂ እንታረቅ አይደለም። የተጣላ ሰው የለም። የተጣላ ካለ ከግለሰብ እኔ የተጣላሁት ሰው ካለ ሚሌኒየሙን አጋጣሚ ጥሩ አጋጣሚ ነው ካልኩኝ ሄጄ ይቅርታ መጠየቅ አለብኝ። እኔ እሱ ላይ ማለት አይደለም። ብሔራዊ መግባባት ማለት አገርን ማዕከል በማድረግ በዲሞክራሲ በመልካም አስተዳደር ዙሪያ ልንግባባ የምንችልበትን ራዕይ ይዘን እንጓዝ ማለት ነው።
ተመለሰልህ?
አልተመለሰልኝ።
ማለት ወይ ሀሳቡን አስተካክለውና ቀጥል።
No፣ እኔ ልጨምርበት ነው። እሺ፣ ሀሳቡ ምንድን ነው? National reconciliation ያስፈልገናል። ዋና
አሁን እዚህ ጋር ነው አሁን ያልተግባባ ነው። Consensus እና reconciliation የተለያዩ ቃሎች ይመስሉኛል። አንተ ወደ reconciliation ነው የሄድከው፣ እሳቸው የሚሉት consensus ን ነው። ስለዚህ ይህን clear አድርግና ቀጥል ጥያቄ።
አይ፣ እኔ ከእሳቸው
ካለዛ ወይ ግልጽ አድርግልን።
ማለት እኔ የምፈልገው ምንድን ነው፣ reconciliation ሲኖረን in all aspect በሁሉም በኩል እርቅ ሲኖረን economic development ም ይኖራል።
በአማርኛ፣ በአማርኛ፣ በአማርኛ።
በአብዛኛው ደግሞ አሁን ከውጭ ያለው ህዝብ ይመጣል፣ ውጭ ያለው asset ሀብት ወደዚህ ይመጣል እና እድገት ሊኖር ይችላል ብዬ ነው እኔ የማስበው።
ከመጀመሪያው ሀሳብ ጋር አልገባኝም ግንኙነቱ። በደንብ ግልጽ አድርገው ነፃውንና በነገራችን ላይ እዚህ ጋር ስትናገሩ ሰለሞን የሚፈልገው ሀሳብ የለም፣ ማንንም መወገን አይፈልግም። ነፃ ሆነህ የፈለግከውን በል። ከአጀንዳ ስትወጣ ብቻ ግን አቆምሃለሁ።
አይ፣ እኔ ምንድነው እርቅ ያስፈልገናል ነው የምለው።
ዘና በልና ተናገር።
It's known ማለት የታወቀ ነገር ነው።
ጥያቄን ታስታውሰዋለህ?
አዎ፣ ይገባኛል።
የመጪውን ሁለተኛ የኢትዮጵያ ሺህ ዓመት ለምን እናከብራለን ነው የኔ ጥያቄ። እሳቸው የኢትዮጵያን ገጽታ ለመቀየር፣ ብሔራዊ መግባባት ለማምጣት የሚል ጥያቄ አነሱ። ማነው መልስ ሰጡ። ብሔራዊ መግባባት እንዴት ነው የሚመጣው? የኢትዮጵያ ገጽታስ እኛ አንቀበልም ብንል ድህነትን ይቀየራሉ የጠየቅናቸው መልስ ያሉትን ሰጥተውናል። ከዛ ጋር የተያያዘ ነገር ቢሆን ደስ ይለኛል።
Okay፣ አይ
ሰጠ?
ጨርሻለሁ።
ለዚህ ጋር ለተጠየቀው ጥያቄ መልስ ለመመለስ ያህል እኔ የሚመስለኝ እንዳውም መታረቅ የለብንም፣ መጨቃጨቅ አለብን የሚል አቋም ነው ያለኝ። I think that's the culture that we have to develop። ይቅርታ፣ ያንን ባህል ነው develop ማድረግ ያለብን። መጨቃጨቅ አለብን፣ መከራከር አለብን። ስንጨቃጨቅ ስንከራከር ነው ጥሩ ነገሮች የሚመጡት።
ችግሩ ግን ምንድን ነው? የኔን ሀሳብ ብቻ ተቀበሉ ሲባል ችግር ይመጣል። ስለዚህ አሁን national consensus አንዱ የምንደርስበት ለምሳሌ civilized በሆነ መንገድ ወይም በሰለጠነ አካሄድ እንጨቃጨቅ፣ እንከራከር፣ እንከባበር።
መኮራረፉ ነው ችግር።
ግን አንድ consensus establish የምናደርግበት እሱ ላይ ነው። እና አንተ ለጠየቅከው ጥያቄ ለመምጣት እንዴት አድርገን ነው ብሔራዊ consensus የምንፈጥረው?
ብሔራዊ መግባባት ላይ
መግባባት የምንፈጥረው ለተባለው ቃል በመሆንና ባለመሆን መካከል ያለ ልዩነት ነው። በመፈለግና ባለመፈለግ መካከል ያለ ልዩነት ነው። በመሀል ላይ ምንም ሌላ ክፍተት የለም። ከፈለግን እናደርገዋለን፣ ካልፈለግን አናደርገውም። I think ያ ነው ትልቁ issue። ይሄ በዘመን መለዋወጥም ጋር በተያያዘ ሁኔታ መወሰን ያለብን እያንዳንዳችን እዚህ ስለተሰበሰብን ወይ ስብሰባ ተጠርቶ ወይንም ተፈራርመን አለ። ይሄ የእያንዳንዱ ኢትዮጵያዊ ከአእምሮና ከልቡ ጋር ያለ ጥያቄ ብቻ ነው። ትክክለኛ ኢትዮጵያዊ በተባሉት ነገሮች ላይ ለመስራት ቆርጦ መነሳትና ባለመነሳት፣ ሌላውን በማክበርና ባለማክበር መካከል ያለ ጥያቄ ነው። ስለዚህ ለእኔ በመሆንና ባለመሆን መካከል ያቺ thin line ብቻ ነች ልዩነቱ እና በዛ ነው ማምጣት የምንችለው ይመስለኛል።
ስለዚህ የፍላጎት ጉዳይ ነው ማለት ነው። አለመግባባት ከፈለግን አለመግባባት ይቻላል። መግባባት ከፈለግን መግባባት ይቻላል።
በትክክል።
የተለየ ሀሳብ ካለ ብቻ።
የተነሳው ጥያቄ በዚህ በሚሊኒየሙ በዓል ወቅት የኢትዮጵያ ገጽታ ይቀየራል እንዴት የሚለው ነው። ምናልባትም ወደዛ ያለችው እህቴ እንዴት ነው የሚቀየረው የሚለው ነገር።
በበዓሉ ማግስት ከድህነት እንወጣለን ወይ የሚል ጥያቄ።
እንግዲህ ገጽታዋ ይቀየራል የሚል አቋም ነው ያለኝ። ምንድን ነው ገጽታው የሚቀየረው? ቅድም ሲነገር እንደተባለው በአንድ dictionary ላይ ስለ ኢትዮጵያ፣ ስለ famine፣ ስለ ረሃብ ሲነገር ምሳሌ ኢትዮጵያ ብሎ ካስቀመጠ፣ በአሁኑ ደግሞ 2000 እኛ ነው የምናከብረው ሚሌኒየም ብቻችን በዓለም ለየት ባለ መልኩ እና ብዙዎቹ የአውሮፓውያን ይህን ከ7 ዓመት በፊት ያከበሩት በዓል ነው። እና ምንድን ነው 2000 አሁን ከየት ነው የሚከበረው? ኢትዮጵያ ሚሌኒየም ሲባል ደንገጥ የሚሉበትም ወቅት አለ። እንደውም አንዳንድ ጋዜጦች "Missed the millennium, catch it in Ethiopia" የሚሉበትም አባባል አለ። እና ይሄ attention ይስባል ይሄ ህብረተሰቡን እዛ ሌሎች ሀገሮችን። እና ምን ማለት ነው? የት ነች ይህች ሀገር? በዚህ ወቅት እኛ ታሪካችንን ስናስረዳ፣ ያለንን ባህል ህብረተሰቡ ወይም በሚዲያዎች በመጠቀም ስናበስር እና ሌሎችም የውጭ ዜጎች ወደ ሀገራችን እንዲመጡ ስናደርግና በተለይም የአፍሪካ መሪዎች ባለፈው ጉባኤም እንደወሰኑት ኢትዮጵያ ውስጥ የኢትዮጵያን ሚሌኒየም በጋራ እንደሚያከብሩት ሲነገር፣ እንግዲህ ለካ ይቺ ሀገር ትልቅ ሀብት ያላት ሀገር ነች፣ በባህሏ፣ በህዝቧ አኗኗር፣ በአጠቃላይ ገጽታዋ ዞር ብለው የሚያዩበት ወቅት ይፈጠራል። ስለዚህ ለካ የረሃብ ሀገር ብቻ ሳትሆን የብዙ ባህሎችና እሴቶች አገር ነች የሚለው ነገር ወደ ዓለም ህብረተሰብ ይደርሳል። በዚህ መልኩ ነው እንግዲህ ገጽታዋ ይቀየራል ብለን የምናምነው።
ባጭሩ ትኩረትን የምንስብበት ወቅት ስለሆነ መልካም አጋጣሚ ነው። ያሉንን ጥሩና በጎ ገጽታዎች ለማሳየት ትኩረት ለብቻችን ማክበራችን በራሱ ትኩረትን የሚስብ ነገር ስለሆነ መልካም አጋጣሚ ነው በሚለው እንስማማና ማክበሩ ከተቀበል ነው የማይቀበል ሰው ያለ አይመስለኝም። እስካሁን ያየሁት ሀሳብ የለም።
ቅድም የተባለ ነገር አለ። Dictionary ላይ famine ምናምን ተብሎ ስለ ኢትዮጵያ እንደዚህ ተብሏል ነው። ማን ነው ያለው? ማን ነው የጻፈው ነው። እኛ
ወደዛ ውስጥ ነው ያልገባውም። እሱ ጥያቄ ለጊዜው አላነሳሁትም።
የእኔ አባባል ምንድን ነው? የእኛ ህብረተሰብ ካለፉት 2000 ዓመታት ጀምሮ የታሪክ ምሁራን የነበሩንን፣ ቅርስ የነበረንን፣ ባህል የነበረንን፣ እሴት የነበረንን እና ብዙ ጽሁፎችም የተጻፉበት ዘመን ነው። ነገር ግን የውጭ ጸሐፊዎች ከዛ ሁሉ ጥሩ ነገር መጥፎ የሆነውን ነገር ብቻ አውጥተው እንደ famine፣ እንደ ረሃብ፣ እንደ የመሳሰለውን ነገር ብቻ በማጉላታቸው እኛ ዝም ብለን እነሱን በመቀበላችን በዚህ በአዲሱ እስራ ምዕት በዓል ወይንም በሚሊኒየም በምንለው በዓላችን ሌሎች ገጽታዎቻችንን በማጉላት ራሳችንን በመጻፍ ስለኛ ስለ ራሳችን ሌሎች የሚጽፉትን መቀበል ብቻ ሳይሆን ስለ ራሳችን እኛው ራሳችን ጽፈን እኛው ራሳችን የተለያዩ እንቅስቃሴዎችን አድርገን የዓለምን ህብረተሰብ ለመቀየር ጭምር ራሳችንንም ለማበረታታት በአያት በቅድመ አያቶቻችን በጻፉትና ባቆዩት ታሪክ ብቻ ተኩራርተን እኛ ዝም ማለት ሳይሆን እኛ ደግሞ የሚጠበቅብን አለ።
ግን አንድ ጥያቄ ከይቅርታ ጋር፣ ነጮቹ ስለ ጻፉ ወይም ሌሎች ስለ ጻፉ ብቻ ነው እንዴ እኛ በረሃብ የምንገለጸው? አልተራብንም እንዴ? እውነት አይደለም እንዴ?
ተርበናል። ልክ ነው፣ ተርበናል። ነገር ግን መራቡ ብቻ ነው ወይ የሚጎላው?
አሁን የኢትዮጵያ ገጽታ ብለን ስናስብ ሌላው ዓለም እኛ በቀይ ልንገለጽ ስንፈልግ በጥቁር ሊገልጸን መብቱ ነው። እኛ ልንወስን አንችልም።
እንወስናለን እንጂ በእንቅስቃሴያችን እኮ እንወስናለን።
ቆይ፣ አይ ሊቀይር የሚችል የሚመስለኝ የምንጽፈው ነገር ሳይሆን የምናደርገውና በተጨባጭ የምናመጣው ለውጥ ይመስለኛል።
ትክክል።
ታሪካችንን በፈለግነው ወርቅ ቅብ ብንጽፈው ተመልሰን ለእርዳታ ወደ እነሱ የምንሄድ ከሆነ አሁንም ረሀብተኞች ብለው ይገልጹናል። ልናቆም እንችላለን?
የለ፣ የኔ አባባል ስለ ኢትዮጵያችን ስንገልጽ ረሃብ ብቻ አይደለም መገለጫው። ሌሎች ስለ ኢትዮጵያችን መገለጫ የሆኑ በጣም ብዙ በርካታ የሆኑ እሴቶች፣ ባህሎች፣ ሀብቶች አሉንና እነኛንም እኛ አጉልተን ብናወጣ ስለ ኢትዮጵያ በሚገለጽበት ጊዜ ስለ ረሃብ እንደሚገለጸው ሁሉ ስለ ሌሎችም ሀብቶቻችን፣ እሴቶቻችንና ባህሎቻችን equally የሚገለጽበትን መድረክ እናመቻቻለንና ከዛ በኋላ የሚፈልግ ሰው ስለኛ መግለጽ ለሚፈልገው የተለያዩ አማራጮች አሉት።
አማራጭ እንስጠው ነው።
በአማራጮቹ መጠቀም ይችላል ለማለት ነው።
ጥያቄውን ለመመለስ ሳይሆን ቅድም ከዛ እህቴ በጣም ትልቅ ጥያቄ ጠይቃ ነበረ። እሱ ጥያቄ አሁን አዲሱን ሺህ ዓመት ስንጀምር ያ መጥፎ ነው ብለን ያሰብነው በመጥፎነት የተቆጠረብን ነገር ሁሉ ይጠፋል ወይ? እኔ በጣም ማዕከላዊ ጥያቄ ይመስለኛል። በጣም ሰፊ ውይይት የሚፈልግ ነገር ነው። ቅድም ምን ሰራን፣ ምን አልሰራንም፣ የት ደከምን፣ የት ጠነከርን ማለት ያስፈልጋል ካልኩት ጋራ ይገጥማል። አው ገጽታችን ሊቀየር ይችላል። በበዓሉ ወይም በአዲሱን ሺህ ዓመት በተቀበልንበት ማግስት ላይሆን ይችላል። ይሄ ፈረንጆች እንደሚሉት incremental መሆን አለበት። ደረጃ በደረጃ፣ እርምጃ በእርምጃ እየተጨመረ፣ እየጎላ፣ እየተስተካከለ መሄድ ያለበት ጉዳይ ነው። ይህ ጥያቄ ምንን ይፈልጋል? እንግዲያው ምን ብናደርግ ነው ገጽታችን የሚቀየረው? እኔ በበዓሉ ዕለት ወይም በሰሞኑ ብዙ ሰው በመምጣቱ ወይም ደግሞ ብዙ ሰው በመሳቡ፣ ምናልባት ብዙ ማስታወቂያ በማውጣታችን አይመስለኝም። ይሄ አንድ ትዕይንት ሊሆን ይችላል። ሊቀየር የሚችለው ትምህርታችን እንዴት ነው? የስራ አደረጃጀታችን እንዴት ነው? የእርስ በርስ ግንኙነታችን እንዴት ነው? ምን መስራት ስንችል ሳንሰራ ቀርተናል? ምን ሀብት ኖሮን ወደ ሀብትነት ሳንለውጠው ቀርተናል? እነዚህ ሁሉ በጣም አሳሳቢ ነገሮች ናቸው። አንድ ነገር ብቻ ለመናገር እኔ የትምህርት ሰው እንደመሆኔ መጠን ስማርም ሳስተምርም ብዙ ቆይቻለሁ። እንግዲያው በትምህርታችን እጅግ በጣም ትልቅ ጉድለት አለበት። እስካሁን ድረስ ያለን ነገር በብዛት በቅጂ ላይ የተመሰረተ ነው። ቅጂው ምንድን ነው? የውጭ አስተሳሰብ፣ እነሱ ለሀገራቸው ለፍተው አስበው ያወጡት ፍልስፍናም ቀመርም ወይም ደግሞ ቴክኒክም ሊሆን ይችላል። ግን ይሄንን እኛ በትምህርትነቱ ወስደን ክፍል በክፍል ላይ እየቆጠርን እንግዲህ ብዙ ደረጃ ተደርሷል። ማዕረጎቹ ሰፊ ናቸው። የእኛ ትምህርት እንግዲያው በሚቀጥለው ሺህ ዘመን ውስጥ ከአዲሱ ሺህ ዘመን መጀመሪያ ጀምሮ ትልቅ መታሰብ ያለበት ነገር ይመስለኛል። ምን የሕክምና ሀብት አለን እዚህ ሀገር ውስጥ? ምን የከብት አይነት ሀብት አለን? በግ፣ ፍየል፣ ሌላ ሌላ ሊሆን ይችላል። ምን የተፈጥሮ ሀብት አለን? ቅድም አንድ በማሲንቆ ሲዘመር ሰምቻለሁ። እውነት ነው። ሌሎች ብዙ ነገሮች አሉን እና እነዚህ ነገሮች እንዴት ነው አንደኛ ግንዛቤያችን ውስጥ የሚገቡት፣ ሁለተኛ የትምህርታችን መስመር ውስጥ የሚገቡት፣ ሶስተኛ እነዚህን ለመለወጥ የምናደራጅበት የምንደራጅበት እጅግ በጣም አስፈላጊ የጎደለ ነገር ያለን ይመስለኛል። ይሄ ከሆነ ግን በ10 ዓመት፣ በ20 ዓመት፣ በ40 ዓመት፣ በ100 ዓመት፣ በ1000 ዓመት እያልን ብዙ ልንለወጥ እንችላለን። ይሄ ትዕይንት ብቻውን እንደው የምናየው ነገር እንጂ ተለውጠን ለውጠን የምንገኝበት አይመስለኝም። ደረጃዎች አሉት ብዬ አስባለሁ።
አዲሱን ሚሊኒየም ለመቀበል በዓል ማድረግ አለብን ብዬ አምናለሁ። እኔ የማምነው ከአሮጌው ሚሊኒየም ወደ አዲሱ ሚሊኒየም ስንሄድ ልክ አንድ ሰው ባለፈው ቀን ሲደክም ውሎ ተኝቶ ጠዋት እንደሚነሳ፣ ባለፈው ቀን ለመስራት ያቃተውን ነገር በሚቀጥለው ቀን ለማድረግ በሙሉ ስሜት እንደሚነሳ ሰው አድርጌ ነው የምቆጥረው። ፈረንጆች አዲስ ዓመት ሲያከብሩ ሁል ጊዜ ሲያከብሩ አንድ motto ይዘው ነው፣ አንድ ምልክት ይዘው በዚህ ዓመት ይሄን አደርጋለሁ ብለው ትልም አድርገው ነው የሚነሱት። እና እኔ ይሄንን አዲስ ሚሊኒየም የምወስደው በዓሉ ደግሞ ትርጉም የሚኖረው ሀገራችን አንድ ነገር ለማድረግ፣ እንደተባለው ገጽታዋን ለመቀየር፣ ድህነትን ለማሸነፍ፣ በቴክኖሎጂ ለማደግ ትልም ሲኖራት ብቻ በዓላችን ትርጉም ይኖረዋል። ስለዚህ በዓል ሲባል ዝም ብሎ በዓልን ሁካታ ሳይሆን በዓል ትልም ያለው በዓል መልካም ነው። አዲሱን ዓመት መቀበል ያለብን ዓላማ ፊታችን አስቀምጠን ለመቀየር ዓላማ አስቀምጠን መሆን አለበት ብዬ አምናለሁ። እና ይሄንን ትልም የሚሰጠን ደግሞ ራሳችን ለራሳችን፣ መንግስታችን ደግሞ ለኛ ትልም ካስቀመጡልን በዓሉ ትርጉም አለው። አለዛ በዓሉ ዝም ብሎ የጠጅ መጠጣት፣ የዊስኪ መጠጣት በዓል ይሆናል፣ ትርጉም የለውም ብዬ አምናለሁ።
ከሚቀጥለው ሺኛ ዓመት በዓል አከባበር ምን እንጠብቅ? በማዕከልነት እየመራ ስለሆነ እርስዎ ያሉበት ጽሕፈት ቤት ምን እንጠብቅ? እንደ አገር እንደ ሕዝብ ከጎዳና የሚያድረው ሕፃን ጀምሮ ምን እንጠብቅ?
ይሄ በዓል የሚለው ቃል በዓል የሚለው ቃል የተለያየ ትርጉም እየተሰጠው ይመስለኛል። ፈንጠዝያ ተኮር አይደለም በዓላችን።
እኔ የተባሉትን ልንገሮት። ለምሳሌ እናንተ ላትሰሙ ትችላላችሁ። አንደኛው ከሰማሁት ሼህ መሐመድ አላሙዲ ድንኳን አስጥለው ጃልሜዳ 60,000 ሰው ምሳ እንደሚጋብዙ አንድ ሰምቻለሁ። የተወሰኑ ጎዳናዎች ተዘግተው የሙዚቃ ድግስ እንደሚካሄድ ሰምቻለሁ። ሌሎችም እዚህ ያሉ ተሳታፊዎች የሰሙት ነገር ሊኖር ይችላል እና ምናልባት እነዚህ ነገሮች የእናንተ ምክር ቤትና የጽህፈት ቤቶ ዓላማ ናቸው ወይ? ይሄ ነው ወይ የሺኛ ዓመት በዓሉ አከባበር ዋና ዓላማ?
በወሬ እንኳን ባንፈታ ጥሩ ይመስለኛል።
ግን መነሳት አለበት። ምክንያቱም ብሔራዊ መግባባት እዚህ ጋር ይመስለኛል።
አለበት። እንግዲህ እዚህ ላይ በግልጽ መነጋገር አለበት። የኢትዮጵያን ሕዝብ ሚሌኒየምን አታክብር፣ በዓል ደግሰህ በፈንጠዝያ አታክብር ብሎ ማወጅ አይቻልም። የእያንዳንዱ ኢትዮጵያዊ መብት ነው። በመንግስት በኩል ግን በመሪነቱ አቅጣጫ ማስያዝ የሚፈልገው በፈንጠዝያ ተኮር ጉዳይ ላይ አይደለም። በዓል በመሆኑ እንዳትረሱ አራት ታላላቅ በዓልን ነው በአንድ ላይ የመጡብን። እንቁጣጣሽ፣ 10 ዓመት፣ 100 ዓመት፣ 1000 ዓመት ነው። እንደዚህ ሲመጡ ይሄ እንግሊዞች feel good factor የሚል አለ። በእያንዳንዳችን ውስጥ ሳንፈልግ ጥሩ ስሜት ገብቷል። ዛሬ ይሄንን በዓል ማክበር አለብን። እንዴት ነው በዓሉን የምናከብረው? አዎ በዋዜማው ከፍ ያለ ድግስ እንደግሳለን። የምንደግሰው ግን ከግብር ከፋዩ ከሚገኝ ቤሳ ሳንቲም አይደለም። በ sponsorship እና በ fundraising ከሚገኝ ነው። መንግስት በህግም ላይ አስቀምጦታል። በዓልን በሚመለከት ከኔ ቤሳ ሳንቲም እንዳትጠይቅ ብሏል። መሆንም ያለበት ነው። ምኑን ነው የምናከብረው? ኢትዮጵያዊነታችንን እናከብራለን። ከየት ተነስተን የት እንደደረስን ለዓለም እናሳያለን። ማሳየትም አለብን። ልዩነታችን ጥንካሬያችን መሆኑን በተለያዩ ብሔር ብሔረሰቦች ባህል ጭፈራ እናከብራለን። ተገቢም ነው። ይሄ በመንግስት የሚከበር ነው። ህዝብ ደግሞ መብት አለው።
ሼክ አላሙዲ ጥሩ ኢትዮጵያን የሚረዱ ናቸው። 60,000 አይደለም 600,000 ሰው አበላለሁ ቢሉ እሰየው፣ የሚከለክላቸው የለም። የኛ ፕሮግራም ግን አይደለም። ሌላም ኢትዮጵያዊ እንዲህ ላድርግ እንዲህ ላድርግ የሚል አለ፣ መብቱ ነው። በሰው መብት ገብተን እንዲህ አታድርግ አይደለም። በመንግስት ደረጃ ግን የዛች ሰዓት ላይ ኢትዮጵያ በዓለም ዘንድ እንደምናስበውና ከተሳካልን እግዚአብሔር ደግሞ ያሳካልናል፣ በዓለም ዙሪያ በቴሌቪዥን የሚሰራጭ ይሆናል። ያ በሚሊዮኖች የሚቆጠር አይን በቴሌቪዥን ላይ ሲያይ እንደዚህ አይነት ሀገር ናቸው እንዴ፣ ታሪክ ያላቸው ናቸው እንዴ፣ እንዲህ ናቸው እንዴ ኢትዮጵያ ሲል፣ ቅድም እህቴ ያነሳሽው እንዴት ገጽታችን የዛን ቀን ይቀየራል ወይ? አይቀየርም። ይቀየራልም ብለን እኛ ሞኞች ተላሎች አይደለንም። አቅጣጫ እናስይዛለን ነው። የዛን ሰዓት ላይ ኃይለኛ message ለዓለም እንሰጣለን። መልእክት shock ነው የሚሆኑት። እንደዚህ አይነት ናቸው ወይ? Already ቅድም ወንድሜ ተናግሮታል። Missed the millennium, catch it in Ethiopia እየተባለ የሚናገርልን ማን ነው? ድሆች ሀገሮች ናቸው፣ እርስ በርስ የሚዋጉ፣ እርስ በርስ የሚጣሉ ናቸው የሚለን ቢቢሲ ነው እንዲህ ብሎ የተናገረልን፣ እኛ ተናገርልን ብለን ሳለን። ስለዚህ አጋጣሚውን ተጠቅመን የሀገራችንን አቅጣጫ እናስይዝ ነው እንጂ መስከረም 1 2000 ላይ የኢትዮጵያ ችግር ሁሉ በቃ evaporate ያደርጋል የሚል፣ ይተናል የሚል አመለካከትም በእኛም ዘንድ በመንግስትም በህዝብም ዘንድ ሊኖር አይገባም። አቅጣጫውን ግን ማስያዝ ያስፈልጋል። የምናስይዝበት ወቅት ያ ነው ማለት ነው።
ዋናው እንግዲህ ለእኛ አገር ገጽታችንን ሊያጠፋው የቻለው ወይም በፊት እንደተገለጸው ከሁላችንም ጥላሸት ሊቀባን የቻለው ትልቁ ድህነታችን ነው። ሁሉም ረሃቡም ሁሉን ነገር የሚንጸባረቀው ከድህነታችን ነው። ይህንን ድህነታችንን በዚህ በአዲሱ ሚሊኒየም እንቀርፋለን ወይስ እናጠፋለን ብለን ነው የምንሄደው። በሚቀጥሉት ሺህ ዓመታቶች ውስጥ ለማጥፋት ካሁኑ ቀርፈን መንገድ ማመቻቸት ያስፈልገናል። መንገድ መክፈት አለብን። በፊት ሲሰሩ የነበሩት ረሃቡ፣ ድንቁርናው፣ ምኑ እየተባለ ድርቁ እየተባለ ሲሰራ ቆይቷል። ነገር ግን አሁን በዚህ በአዲሱ ሚሊኒየም ይህንን ድህነት በምን አይነት መንገድ አስተካክለን ወስደን ነው? ኢትዮጵያ በየ10 ዓመታቱ ትራባለች፣ እርዳታ ትጠይቃለች፣ ትለምናለች። አሁንም ደግሞ ይመጣል በ10 ዓመት አንዴ፣ አሁንም እንለምናለን። ነገር ግን ይህን ከዚህ ልምድ በመውሰድ እንዴት ነው የምናደርገው ነው። አንድ በጣም አሳ የሚወድ ሰው ነበር አሉ። ይህ አሳ የሚወድ ሰውዬ አሳ እያጠመደ በቀን ሶስት ሶስት አሳ ይሰጠዋል አንድ ሰው። ነገር ግን ያቺ ሶስት አሳ አላጠገበችውም ይሄን ሰውዬ። በመጨረሻ ምን አለው? ያንን አጥማጁን ሄደና እባክህ አንተ በቀን ሶስት ሶስት ከምትሰጠኝ ይልቅ ለእኔ መረቡን ስጠኝና እኔ እንደ ልቤ አጥምጄ ጠግቤ ልብላ ብሎ አለው። ያ እንግዲህ ይሄ ትልቅ አስተሳሰብ ነው። ስለዚህ ዛሬ አንድ ምሳሌ ተወስዷል። አሁን በወንድሜና በአንተ መካከል ሚሌኒየሙ የፈንጠዝያ ወይም የአንድ ቀን ምግብ ብቻ የሀገራችን ስፖንሰሮች ወይም ደግሞ በሀገራችን ውስጥ ባለሀብቶች ይህንን ድህነት ለአንድ ቀን ግብዣ ብቻ ሆድ መሙላት ማድረግ የለባቸውም። ልክ እንደ ባለ አሳው መረቡን ለድሃው ህብረተሰብ መስጠት አለባቸው። ከሩቅ የሚመጣውን አይደለም መጠበቅ ያለብን፣ እኛው ሀገራችን ውስጥ ያለ ነው። ሀብታም ወይም ደግሞ ባለሀብት የሆንን ለዚህ ለድሃው ሜዳ ላይ ከሚተኛው በቀን አንድ ዳቦ ላረረችበት ኢትዮጵያዊ ያንን መረብ አጥምዶ እንዲበላበት መስጠት አለብን እንጂ አሁንም ዛሬም እንካ ችንጉረስ እሱንማ ፈረንጆች እኮ እየሰደቡንም እየሰጡን አይደለም እንዴ? እየሰደቡ በአንድ በኩል ይሰጡናል፣ በአንድ በኩል ይሰድቡናል ያለ ነው። ስለዚህ እኔ የማየው በዚህ ሚሊኒየም በከፍተኛ ሁኔታ ይሰራበት ብዬ የምለው አሁንም ይሄ የተቋቋመው ኮሚቴ በተለይ በድህነት ላይ ነው ከፍተኛውን ርብርብ ማድረግ ያለበት። ይህንን ድህነት ደግሞ ለማውጣት ያንን የተራበ ህዝብ፣ ያንን ድሃ ህዝብ ማሳተፍ አለበት ብዬ ገምታለሁ።
ያለኝ ጥያቄ ለሚሊኒየም ኮሚቴ አስተባባሪ ወክሎ ለመጡት ነው። ጥሩ ስራ የተሰራ ይመስለኛል። አመቱም ያው የተጋመሰ ነው። ነገር ግን ይሄንን ልማት ወይም ደግሞ የተሻለ ነገር ለማምጣት ቀጣይነት ባለው መንገድ ለሚቀጥሉት ዓመታትስ ምን ታስቧል? ምክንያቱም ነገሮች ሁሉ በወረት እንዳይቀሩብን ለሚቀጥሉት 2001 ብለን በምንጀምረው ዓመታት ውስጥ ምን የታቀደ ነገር አለ?
እኔ አንድ ስጋት አለኝ ለክቡር አቶ ሙሉጌታ አስራት። እኔና እሳቸው የእድሜ ባለጸጋ ነን። ከ30 ምናምን ዓመት በፊት እንተዋወቃለን። በእንዲች አይነት እንትን ላይ ብዙ ይሰራሉ እሳቸው፣ appreciate አደርጋቸዋለሁ። ግን አንድ የምፈራው ነገር አለ። እኔና እሳቸው ልጆች ሆነን ዘውድ በዓሉ ሲከበር ምናምን ሲደለቅ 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 ከበኋላ ደርግ መጣና ሶሻሊዝምን ደሙን አፈሳለሁ እያለ 10ኛው የአብዮት በዓል ላይ ዊስኪ ሄኒከን ምናምን ከአውሮፓ ነበር የመጣን ጊዜ። አሁንም እመቤቴንና ዶክተርን ለመጋራት ፈልጌ ነው። እኛ የግድ ፈረንጆቹ ማስደንገጥ የምንችለው ጃን ሜዳ ላይ 60 ሺህ 600 ሺህ ሰው ስለጋበዝን ነው ወይ? በ10 ሺዎች የሚቆጠሩ ራቁታቸውን መንገድ ላይ የወደቁ ወንድሞቻችን ስላሉ ህዝብን ወክሎ የሚሰራ ኮሚቴ እስከሆነ ድረስ የህዝብን ሀሳብ ተቀብሎ በተለይ እዚህ sensitive area ድግሱ ድልቁ የምትባለዋ ነገር በእሷ መልእክት እናስተላልፍ የምትባለዋ ነገር ቢታሰብባት ጥሩ ነው ለማለት ነው።
ውድ የሻይ ቡና ፕሮግራም ተከታታዮች፣ የዛሬው ዝግጅት በዚህ ይጠናቀቃል። ሳምንት በዚሁ ሴባስቶፖል የፊልም አዳራሽ እንገናኛለን። እስከዛው መልካም ሳምንት።